ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የ2 ሰዓት ዜናዎቻችን ተጀምሯል። ከዜናዎቹ ጋር አልጋንሽ ተካነኝ፣ አብራችሁን ቆዩ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስምንተኛ መደበኛ ስብሰባ በአራት ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው በሲቪል ሰርቪስ ኮሚሽን ተዘጋጅቶ በቀረበ የውሳኔ ሀሳብ ላይ ሲሆን፣ የፌዴራል አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 አስፈጻሚ ተቋማት ከተሰጣቸው ስልጣንና ተግባራቸው ጋር የሚመጣጠን የሰው ኃይል እንዲኖራቸው የሚያስችል የአደረጃጀት ማሻሻያ ማድረጋቸውን ተከትሎ በቀጣይ ሊፈጸሙ ስለሚገባቸው አቅጣጫዎች በቀረበው የውሳኔ ሀሳብ ላይ ተወያይቶ በሙሉ ድምፅ አጽድቋል። ምክር ቤቱ በመቀጠል የተወያየው ስለ ኢንቨስትመንት ማበረታቻ በቀረበው ረቂቅ ደንብ ላይ ሲሆን፣ የግሉ ዘርፍ ለሀገር ኢኮኖሚ እድገት ወሳኝ ድርሻ ያለው ነው። በመሆኑም ዘርፉ ያለውን ሀብት መንግስት ትኩረት በሚሰጣቸው የልማት መስኮች ላይ በመዋል ለኢኮኖሚ እድገት ተገቢውን አስተዋጽኦ ማድረግ እንዲችል የሚያበረታቱ ምቹ ሁኔታዎችን መፍጠር አስፈላጊ በመሆኑ፣ በተለይም የውጭ ቀጥተኛ ኢንቨስትመንትን ለመሳብ የሚያስችሉ ምቹ ሁኔታዎችን በመፍጠር የውጭ ካፒታል ለሀገሪቱ ኢኮኖሚ እድገት በአጠቃላይም ለማህበራዊ ኑሮ መሻሻል አስተዋጽኦ ማድረግ የሚችልበትን መሰረት መጣል የሚገባ መሆኑን ከግምት በማስገባት፣ እንዲሁም የተሰጠው ማበረታቻ ለታለመለት ዓላማ መዋሉን ማረጋገጥ የሚያስችል የክትትል ስርዓት የሚዘረጋ ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በደንቡ ላይ ውይይት ካደረገ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ የተወያየው በጉምሩክ ረቂቅ ደንብ ላይ ነው። የሀገሪቱን የውጭና የገቢ ንግድ ስርዓት ከሚመሩ ሕጎች መካከል የጉምሩክ መጋዘን አስተዳደርና የጉምሩክ አስተላላፊዎችን በሚመለከት የወጡ ደንቦች ይገኙበታል። እነዚህን ደንቦች በአንድ በማጠቃለል ዓለም አቀፍ የንግድ እንቅስቃሴ ከደረሰበት የእድገት ደረጃ ጋር የሚጣጣም፣ በሀገራችን እያደገ የመጣውን የማኒፋክቸሪንግ ኢንዱስትሪ ልማት የሚደግፍ፣ እንዲሁም ሕጋዊ ንግድንና ኢንቨስትመንትን የሚያበረታታ፣ በስራ ላይ ካለው የጉምሩክ አዋጅ ጋር የሚጣጣም ደንብ ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብአቶችን በማከል ከጸደቀበት ከዛሬ ግንቦት 13 ቀን 2014 ዓ.ም ጀምሮ በስራ ላይ እንዲውል ወስኗል። ቀጥሎ ምክር ቤቱ ውይይቱን ያካሄደው የትምህርትን ስልጠና ባለስልጣንና ስልጣን ተግባርና አደረጃጀትን ለመወሰን በወጣው ረቂቅ ደንብ ላይ ነው። የትምህርትና ስልጠና ባለስልጣን የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ 1263/2014 መሰረት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ መብትና ግዴታዎች እንዲተላለፉለት የተደረገ በመሆኑና በተሻለ አቅም የቁጥጥር ስራውን እንዲመራ የሚያስችል ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። የሚኒስትሮች ምክር ቤት አባላት በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘውን የጓሮ አትክልት ግብርናን ጎበኙ። በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘው ይህንን የጓሮ አትክልት ግብርና የተለያዩ የህብረተሰብ ክፍሎች ከዚህ ቀደም መጎብኘታቸው የሚታወስ ነው። ሁሉም የህብረተሰብ ክፍል በመኖሪያ ግቢውና በመንግስት መስሪያ ቤቶች የጓሮ አትክልት ልማትን በማስፋፋት የኑሮ ውድነትን ለመቀነስ የበኩሉን ሚና እንዲወጣ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸውም ይታወቃል። የጓሮ አትክልት ግብርናን የጎበኙት የሚኒስትሮች ምክር ቤት አባላትም በሚመሯቸው ተቋማት ያሉ ቦታዎችን በመጠቀም የጓሮ አትክልት ልማትን ለማስፋፋት የበኩላቸውን እንዲወጡ ተሞክሮ እንዲወስዱ በማለም ነው ጉብኝቱ የተካሄደው ሲል የዘገበው ሪፖርተራችን አስማማው አየነው ነው። የመከላከያ ሰራዊቱ ማንኛውንም ስጋት በብቃት መመከት በሚያስችል የዝግጅት ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ባለፉት ጊዜያት ኢትዮጵያን የገጠሟት ተግዳሮቶች ሀገርን የሚመጥን ዘመናዊና አስተማማኝ ተቋም ለመገንባት እድል የፈጠሩ መሆናቸውንም ጠቁመዋል። የመከላከያ ዋር ኮሌጅ በደህንነትና ስትራቴጂክ ጥናት ያሰለጠናቸውን የወታደራዊና ደህንነት አመራሮች ለመጀመሪያ ጊዜ አስመርቋል። ሮዛ መኮንን ዝርዝር አላት።
የመከላከያ ዋር ኮሌጅ የሀገሪቱ ከፍተኛ ወታደራዊ ተቋም ሲሆን የመከላከያና ሌሎች ደህንነት አካላት ከፍተኛ አመራሮችን በደህንነትና ስትራቴጂክ ጥናት ያሰለጥናል። ኮሌጁ ከሀገር ውስጥና ከጎረቤት ሀገራት የተውጣጡ የመጀመሪያ አሰልጣኞቹን የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት አስመርቋል።
ሀገራዊ፣ አካባቢያዊና ዓለም አቀፋዊ ደህንነት ምህዳር ተረድቶ ሀገራችን ደህንነት ስትራቴጂ ፖሊሲዎችን ብሔራዊ ጥቅም ማስፈጸሚያ tool ኦች ወይም አቅሞች፣ ውስን የሀገር ሀብትን በአግባቡ መጠቀም የሚችል፣ ግጭቶችን በሳይንሳዊ ጥናት በማጤን የመከላከልና የመፍታት ጥበቦች ላይ የተካኑ በእውቀት፣ በክህሎት፣ በአስተሳሰብና በስልጠና ቆይታቸው አካብተዋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሀገር ሕልውና ላይ የነበረውን የስጋት ደመና እንዲገፈፍ በማድረግ ረገድ የሰራዊቱ ሚና ከፍተኛ እንደነበር አስታውሰው የሰራዊቱ የግዳጅ አቅም የሚያሳድጉ የስልጠና ማዕከላትን ወቅቱ በሚጠይቀው መልኩ እንዲደራጁ ተደርገዋል ብለዋል።
የመከላከያ ሰራዊታችን ካለበት የግዳጅ ስምሪት በተጓዳኝ የሀገርን ሰላምና ሕልውና በዘላቂነት ለማስጠበቅ ብቃቱና ዝግጁነቱ በከፍተኛ ደረጃ የሚያሳድጉለትን የትምህርትና ስልጠና ተቋማትን ወቅቱ በሚጠይቀው የትምህርት ስልጠና የብቃት ደረጃ ለማደራጀት ተፈላጊ ግብዓቶች እንዲሟሉላቸው በሰለጠነና ብቃት ባለው የሰው ኃይል እንዲጠናከሩና እንዲስፋፉ ለማድረግና እንዲሁም የጥናትና ምርምር አቅምን ለመፍጠር እና ለማሳደግ ጥረቶች እየተደረጉ ይገኛሉ። በዚህ ረገድ ይህ የኢፌዴሪ መከላከያ ዋር ኮሌጅ ጥናትና ምርምሮች በማድረግ ተልዕኮውን ለማሳካት ሰፊ ፕሮጀክት ተነድፎ እየተሰራ ሲሆን በመሰረተ ልማት፣ በተለያዩ የትምህርት ግብዓቶችና በሰው ኃይል ራሱን አጠናክሮ እንዲቆም ለማድረግ ስራዎች እየተሰሩ ይገኛሉ።
በምርቃቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከላከያ ሰራዊት ታሪክ ጠገብ ተቋም መሆኑን በሚመጥን ልክ ራሱን ማዘመንና ማዘጋጀት ይጠበቅበታል ብለዋል። መከላከያ ራሱን ለማስቀጠል ገጥሞት የነበረው ተግዳሮት እንደ ተቋም ኢትዮጵያን በሚመጥን መልኩ እንዲዘምን እድል ሰጥቶታል ብለዋል።
ባለፉት አንድ ዓመት ተኩል 2 ዓመት ገደማ መከላከያ ሀገር ለማስቀጠል ሳይሆን ራሱን ለማስቀጠል ከፍተኛ ተግዳሮት ገጥሞት ነበር። ያ የገጠመው ተግዳሮት ያስከፈለው ዋጋ ቢኖርም በሰው፣ በንብረት፣ በሕይወት በርካታ ኪሳራዎች የገጠሙ ቢሆንም ተቋሙን ኢትዮጵያን በሚመጥን መልኩ መልሶ ለማደራጀት፣ ለማዘመን፣ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል።
የመከላከያ ሰራዊት ለሽንፈት ቀርቶ ለሙከራ የሚያሳስብ የዝግጅት ቁመና ላይ መሆኑንም የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናግረዋል።
ኢትዮጵያ አትፈርስም ስንል የሚተነኩሱ ባንዳዎች፣ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል።
ተመራቂዎች በሰለጠኑት ልክ የመተግበርና እውቀት የማካፈል ኃላፊነቶች እንዳሉባቸው ያነሱት ጠቅላይ ሚኒስትሩ ኢትዮጵያ እስከ ክብሯ መቀጠል እናንተም የማይሞት ታሪክ መስራት አለባችሁ ብለዋል።
ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል። ያገኛችሁትን እውቀት ደግሞ የምታካፍሉ እንድትሆኑ አደራ ማለት እፈልጋለሁ። እናንተ ብትሞቱ፣ እናንተ ብትደሙ፣ እናንተ ብትቸገሩ፣ እናንተ ብትራቡ፣ እናንተ ብትጠሙ ኢትዮጵያ ከነክብሯ መቀጠል አለባት። እናንተም የማይሞተውን ታሪክ መስራት አለባችሁ።
የመከላከያ ዋር ኮሌጅ ከዲፕሎማ እስከ ሁለተኛ ዲግሪ ድረስ ያስመረቃቸው የመጀመሪያው ዙር ተማሪዎች ከወታደራዊ፣ ሲቪልና ክልል እንዲሁም ከጎረቤት ሀገራት የተውጣጡ 38 ሰልጣኞችን ነው።
ስልጠናውን ወስደው የተመረቁ ከፍተኛ ወታደራዊና ሲቪል አመራሮች በበኩላቸው ከሀገር እስከ ዓለም አቀፍ ያለውን ሁኔታ በመተንተንና በመረዳት የኢትዮጵያን ሁለንተናዊ አቅም ለማስከበር ወሳኝ አቅምን የፈጠረ ስልጠና እንደነበር ነው የገለጹት። አስተያየቶቹን ተከታትለን እንመለስ።
በስትራቴጂክ እቅዶች ዙሪያ ነው ትምህርቶቹ የሚያተኩሩትና በጣም አቅምን የሚገነቡ ናቸው። ዓለማዊ ሁኔታውን እንድታይ፣ አህጉራዊ ሁኔታውን እንድታይ፣ ከዛም ደግሞ ወደ ኢትዮጵያ አምጥተህ ደግሞ ፖሊሲን መሰረት በማድረግ እንዴት መቅረጽ ይቻላል ነው ዋናው ዓላማውና በዚህ ዙሪያ ነው ስንማር የነበረው። በጣም ብዙ አቅሞችን አግኝተናል፣ ተለውጠናል።
ብዙ ነገሮችን ደግሞ እንሰራለን፣ እንዳስሳለን፣ ጥናቶችን እንሰራለን። ጥናት የመስራት አቅም፣ ጥናቶችን የመዳሰስ አቅም፣ የመተንተን አቅም፣ የመተቸት አቅም አዳብረናል ማለት ነው።
ስለዚህ አሁን ያለው ሁኔታ ያው በዓለም አቀፍ ዓለም የተገናኘ የተሳሰረ ሁኔታ ከመሆኑ አንጻር ኢትዮጵያም ከዚህ የተለየች አይደለችም። ስለዚህ የሚደርስባት ተጽዕኖች አሁን ባለፉት አንድም ሁለትም ዓመታት ጊዜዎች ውስጥ የነበሩት ሁኔታዎች ከዚህ ከተማርናቸው በታሪክም ከነበሩት አሁንም በዓለም ላይ ካሉት ሁኔታዎች ጋር የሚገናኙ ስለሆኑ ይህን በዚህ ደረጃ ትምህርቱን ማግኘታችን መውሰዳችን በቀጣይ ለምንሰራቸው ስራዎች ወይም ለምንተገብራቸው ተግባራት ጠቃሚ ይሆናል ማለት ነው። በደህንነት ዙሪያ ባሉት ደህንነት የሚባለው እንግዲህ military የሚባለው ብቻ ሳይሆን ሁሉንም በፖሊስም በ civilian ባሉ ጸጥታ ተቋማትም ጭምር የሚተገበር በጋራ በቅንጅት የሚተገበር ነው። ይህም ብቻ ደግሞ በ security ባሉት በደህንነት ባሉት ብቻ ሳይሆን በኢኮኖሚም በመረጃም በሌሎችም ዘርፎች ሁሉ የሚገናኝ ስለሆነ እንደዚህ አይነት ተቋማት ላይ ያሉ የሚሰጡ ትምህርቶች በጣም አስፈላጊ ናቸው ማለት ነው።
For us, especially we, the first batch
እኛ በተለይም እዚህ የሰለጠን ሰዎች በአፍሪካ ቀንድ የሰላምና የደህንነት ጉዳዮች ላይ እንድንሰራ በትልቁ አቅም የፈጠርንበት ጊዜ ነበር። በጣም ደስተኛ ነኝ። ለአፍሪካ ሰላም መስራትና ልማትን ከማስቀጠል ጋር በተያያዘ ከእቅዶች ጋር በጋራ የምንተገብራቸው የሰላምና ደህንነት ስራዎች በራሳቸው ትልቅ ቦታ አላቸው። ስልጠናው በዚህ ረገድ ገንቢ አቅምን ፈጥሮልናል።
ከዚህ 2 እና 3 ዓመት በፊት ለውጡ ከመጣ በኋላ በትምህርት ላይ እጅግ አንዱ ትኩረት የተሰጠበት መንገድ ነው። ያንን እድል በማግኘት እኔም የአቅም ግንባታ አጠቃላይ ሀገራዊም አካባቢያዊም ዓለም አቀፋዊ ፖለቲካዊ ሁኔታው፣ ሀገራዊ ሁኔታው እና ወታደራዊ ሁኔታዎችን የዳሰሰ የደህንነት ስትራቴጂ መነሻ ያደረገ በጣም ጥልቅ የሆነ ትምህርት ነው የወሰድነው። ሌሎችም በዚሁ ረገድ ይህን ትምህርት እንዲያገኙ ያው ያለንን አቅም እናንትን እናደርጋለን።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽት ዜናዎቻችን አሁንም ቀጥሏል። የፖሊስ አባላት ሕዝብን በማክበር በአዲስ አበባ እየታየ ያለውን ስርዓት አልበኛነት ለማስቆም እንዲሰሩ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳሰቡ። 25ኛ ዙር የአዲስ አበባ ፖሊስ መደበኛ አሰልጣኞች ተመርቀዋል። ሰይፉ ገብረጻዲቅ ተጨማሪ አለው።
ለምርቃት የበቁት የፖሊስ አባላት ከአዲስ አበባ ከተማ 11ዱ ክፍለ ከተሞች የተመለመሉ ሲሆን የተሰጣቸውን ስልጠና በብቃት አጠናቀው ለምርቃት በቅተዋል። የፖሊስ ሙያ እጅግ የከበረ ሙያ ነው ያሉት የከተማዋ ከንቲባ አዳነች አቤቤ ፖሊስነት ለሀገር ለወገን የማገልገል ዓላማን ያነገበ መሆኑን ነው የተናገሩት።
የእናንተ ወደ ፖሊስ ሰራዊቱ መጨመር ትልቅ አቅም ነው። ይህንን ትልቅ አቅም ተጠቅመን የሕግ የበላይነትን ማስከበር፣ በከተማችን እየታየ ያለውን ስርዓት አልበኝነት ማስቆም፣ ህዝብን ማክበር፣ ከህዝብ ጋራ መተባበር፣ ከህዝብ ጋራ ተባብሮ ህዝብን ማገልገል፣ ፍትሐዊ መሆን፣ ከአድሎ ነፃ አገልግሎት መስጠት ይጠበቅባችኋል።
አዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ምክትል ኮሚሽነር መንገሻ ሞላ ብቃት ያለው አመራርና አባላትን ለማብቃት በትኩረት እየተሰራ መሆኑን ነው ያስታወቁት።
ከተማዋ የእድገት፣ የህብረተሰብ ስልጣኔና የዲፕሎማቲክ ማህበረሰቡ የሚመጥን የፖሊስ ተቋም መገንባት አስፈላጊ በመሆኑ ተቋማችን በእውቀት፣ በአካላዊ ብቃት፣ በስነ ልቦና ዝግጅት የሆነ የአመራርና የአባላትን ለማብቃት ትኩረት ሰጥቶ እየሰራ ይገኛል።
ቃል እንገባለን። ታች
ምሩቃኑ የፖሊስ ሰልፍ፣ ቴኳንዶ፣ አድማ ብተና፣ አካል ብቃት፣ የጦር መሳሪያ ተኩስና የእግር ጉዞን ጨምሮ ለ39 ሰዓታት የመስክ ስልጠና ወስደዋል። በክፍል ትምህርት ደግሞ የፖሊስ ስነ ምግባር፣ ህገ መንግስት፣ የህዝብ ግንኙነትና የፖሊስ ተግባቦት፣ የወንጀል ህግና ወንጀልን መከላከል እንዲሁም የወንጀል ምርመራ መሰረተ ሀሳብና የመንገድ ትራፊክ ደህንነት በመሳሰሉት ርዕሶች ዙሪያ ደግሞ ለ652 ሰዓት ስልጠና መውሰዳቸውን ነው የከተማዋ ፖሊስ አካዳሚ ዳይሬክተር ኮማንደር የኔወርቅ ጋርድ የገለጹት። ተመራቂዎቹም ህዝቡን በቅንነት ለማገልገል ዝግጁ ነን ብለዋል።
ከመጀመሪያም ራዕዬ ፖሊስ መሆን ፈልግ ነበረ። እንዲሁም በአካል ዛሬ ፖሊስ ስለሆንኩኝ በጣም ደስ ብሎኛል እላለሁ። ህዝቡን ለማገልገል ያለ አድሎ ሁሉን በአንድ በማየት፣ ያለማዳላት፣ ጥፋተኛን ወንጀለኛን በማየት እንዲሁም የሀገሯን ጸጥታ ለማስከበር ዝግጁ ነኝ እላለሁ።
እኛ ከፖሊስ አንጻር የሚጠበቅብንን ጉልህ ሚና ከተማችን ላይ ለማከናወን ጠንካራ የሆኑ ስራዎችን እንድንሰራ ሊያደርግልን የሚችልን ስልጠና ነው የተሰጠን። ይህም ሰብአዊ መብትን ሳይጥስ ህዝብን ማገልገል፣ ህዝብ ማገልገል ማለት ደግሞ ለህዝብ ክብር መኖር፣ ከህዝብ በላይ ምንም ነገር እንዳሌለ ህገ መንግስትን ህጉን የተለያዩ ህገ መንግስቱን መሰረት አድርገው የሚወጡ ህጎችን በማስከበር ከተማችንን አዲስ አበባ ሰላሟ የተረጋገጠባት ከተማ ሆና እንድትገኝ የተለያዩ ስልጠናዎች ተሰጥቶን ተልእኮውን ተቀብለን ወደ ስራ ለመሰማራት በዝግጅት ላይ እንገናኛለን።
በስልጠናው የላቀ ውጤት ላስመዘገቡትም ሽልማት ተበርክቶላቸዋል።
የአማራ ክልል መንግስት ሕግ የማስከበር ተግባሩን አጠናክሮ በመቀጠል ለክልሉ ሕዝብና ሰላም እንደሚሰራ ተገለጸ። የህወሓት የሽብር ቡድን ለዳግም ወረራ እየተዘጋጀ በመሆኑ የክልሉ መንግስት ከህዝቡ ጋር በመተባበር ሕግ የማስከበር ስራው ይቀጥላል ተብሏል። ለአማራ ሚዲያ ኮርፖሬሽን ዘገባ ኮሰም ብርሃኑ።
በአማራ ክልል እየተካሄደ ባለው የህግ ማስከበር ተግባር የጦር መሳሪያ ምዝገባ አንዱ ሲሆን ዋና ዓላማውም በህልውና ዘመቻ ወቅት የክልሉ መንግስት የገባውን ቃል ለመተግበር ስለመሆኑ ነው ዶክተር ሰማ ጥሩነህ የገለጹት።
ወራሪው ኃይል በወረረን ወቅት በሚደረገው ዘመቻ እና ወረራውን ለመቀልበስ በተደረገው ትግል ሂደት ውስጥ ማንኛውም ሰው በዚህ አጋጣሚ ወረራውን በመቀልበስ በሚያደርገው ትግል ውስጥ ያገኘውን መሳሪያ የራሱ ሊያደርግ እንደሚችልና እንደሚመዘገብለት ቃል ገብቷል። በዚህ ሂደት መሳሪያ የማረኩ አሉ። በተባለው መንግስት ባስቀመጠው አቅጣጫ መሰረት መሳሪያ ባለቤት የሆኑ ህብረተሰብ ክፍሎች ይኖራሉ ተብሎ ስለሚገመት እና ቃሉን መጠበቅ ስላለበት አንዱ ይሄ ህጋዊ ሆኖ መንግስት አውቆት ማንኛውም ዜጋ መንግስት በሚያወጣው ህግና አሰራር መሰረት መሳሪያውን አስመዝግቦ ለሚደረገው ቀጣይ ተልዕኮ ዝግጁ እንዲሆን ለማድረግ ያለመ ነው። ምዝገባውን የሁሉም የአስተዳደር አካላት መሳሪያ ያለው ማንኛውም ሰው በታወጀው አዋጅ መሰረት ማስመዝገቡን እስከ ሮብ ድረስ እንዲጠናቀቅ እና የሚመዘግቡ አካላትም ፈጣንና ቀልጣፋ በሆነ መንገድ ምዝገባውን እንዲያካሂዱ ለማለት እፈልጋለሁ።
የህወሓት ሽብር ቡድን ለዳግም ወረራ እየተዘጋጀ ስለመሆኑ የጠቆሙት ዶክተር ሰማ ጥሩነህ ይህንን የቡድን እኩይ ተልዕኮ ለማክሸፍም ከውስጥ ጀምሮ ህግ የማስከበር ስራዎች አስፈላጊ ስለመሆናቸው አንስተዋል።
ክልላችንን ውስጥ ላይ ሆነው ለውጭ ወራሪ ኃይል ምቹ ሁኔታ የሚፈጥሩ፣ የክልሉን አንድነት የሚሸረሽሩ፣ ህዝቡ አንድ ሆኖ እንዳይመክት እርስ በርሱ እንዲጋጭ ሊያደርጉ የሚችሉ ስራ የሚሰሩ አካላት መበረከታቸውን የክልሉ መንግስት ገምግሟል። ስለሆነም እነዚህ ኃይሎች የህዝብን ተጋላጭነት ለውጭ ለሚወረን ኃይል ምቹ ሁኔታ የሚፈጥሩ፣ ለምሳሌ ይህን ለመመከት ሁነኛ ኃይል የሆነውን የክልላችን ልዩ ኃይል ለመበተን የሚንቀሳቀሱ፣ የክልሉ ልዩ ኃይል ሰልጥኖ ህዝቡን ከጥቃት ለመታገል ከፍተኛ ፍልሚያ እያደረገ ባለበት ወቅት መሳሪያውን ይዘው እንዲከዱ ቅስቀሳ የሚያደርጉ እና የሚያስከዱ እና ሌሎች ተያያዥ በርከት ያሉ ወንጀሎችን የሚሰሩ ኃይሎች በክልላችን አሉ። እነዚህን ኃይሎች መልክ ማስያዝ፣ ክልሉን ከጥቃት ለመከላከል የሚያስችለውን የህዝቡን እና የመንግስትን የተደራጀ የተቀናጀ እንቅስቃሴ ለመግታት ውስጥ ላይ ሆነው ተንኮል የተሞላበት ሴራ የሚሸርቡ ኃይሎችን መልክ ማስያዝና ህዝቡን መታደግ ያስፈልጋል ብሎ የክልሉ ያምናል። ከዚህ አኳያ ህግ ማስከበር አለብኝ ብሎ እንቅስቃሴ አድርጓል። ዓላማው ይሄ ነው።
በህግ ማስከበር ሂደቱ ሊፈጠሩ የሚችሉ ችግሮችን ከግምት በማስገባትም ተገቢው መረጃ ለህዝቡ እንዲደርሰው ይደረጋል ተብሏል።
ህግ በማስከበር ስም ሽፋን የራስን የቂም መወጣጫ ለማድረግ የሚንቀሳቀስ ማንኛውም ኃይል ካለ እሱን በማረም፣ እሱንም ይህን የሚያደርገውን ኃይልም ተጠያቂ በማድረግ፣ ያለአግባብ የተያዙ ሰዎችንም ይቅርታ ጠይቆ በክልሉ መንግስት ስም ቶሎ ምላሽ የመስጠት ጉዳይ እየሰራን እንገኛለን። በሰላም እንኖራለን የሚል ስህተት ነው፣ ትክክል አይደለም አካሄዳችን የሚል፣ በአግባቡ እየሰራ ያለውን ነገር ገብቶት ተረድቶት ህዝብ የሚበድል ስራ ነው እየሰራ ያለው ብሎ ተገንዝቦ የሚመጣ ኃይል ካለ በሰላም ለመፍታት እኛ ዝግጁ ነን። ነገር ግን ከዚህ በላይ አብጦ ክልሉን በጠብጣለሁ ከኔ በላይ ላሳር የሚል ኃይል ካለ ግን የክልሉ መንግስት ይሄን ሊታገስ አይችልም።
እነዚህ የአማራ ክልል መንግስት የጀመራቸው ህግ የማስከበር ስራዎች በቀጣይ ሊፈጠሩ የሚችሉ ችግሮችን ከግምት ያስገባና የህወሓት አሸባሪ ቡድንን እንቅስቃሴ በጥብቅ ለመከታተል እንደሚያስችል ዶክተር ሰማ ጥሩነህ በመግለጫቸው ጠቁመዋል።
በኦሮሚያ ክልል ሰሜን ሸዋ ዞን ስድስት ወረዳዎች ሲንቀሳቀስ በነበረ የሸኔ ቡድን ላይ የኦሮሚያ ክልልና የፌዴራል መንግስት የጸጥታ ኃይል በጋራ በወሰዱት እርምጃ አንጻራዊ ሰላም መስፈኑ ተገለጸ። በሸኔ ቁጥጥር ስር በነበሩ አካባቢዎች ቡድኑ የሰብአዊ መብት ጥሰት ይፈጽም እንደነበረም ተጎጂዎች ተናግረዋል። አቤል ሙሉጌታ ዝርዝር አለው።
በኦሮሚያ ክልል ሰሜን ሸዋ ዞን ባለፉት ጊዜያት የሸኔ ቡድን በርካታ የህይወትና ንብረት ውድመትን አድርሷል። ቡድኑ በቁጥጥሩ ስር በነበሩ ወረዳዎች ላይ ማህበራዊ ተቋማት አገልግሎት እንዳይሰጡ ህዝቡንም ለእንግልት ሲዳርግ ቆይቷል። ቡድኑ በተንቀሳቀሰባቸው የዞኑ የተለያዩ ወረዳዎች ላይ ሀብት ንብረትን ዘርፏል። በዜጎች ላይም የሰብአዊ መብት ጥሰትን ፈጽሟል።
Harkaa fi miila kiyya duubatti na hidhanii
እጅና እግሬን አስረው ሰውነቴን አቃጥለውኛል። የምተርፍ አልመሰለኝም ነበር። ጀሪካን እያቃጠሉ ነው ጉዳት ያደረሱብኝ። ይሞታል ብለው ነበር፣ ግን አሁንም በሕይወት አለሁ።
የዜጎች ሰላምን ለመጠበቅ በኦሮሚያ ክልል ሰሜን ሸዋ ዞን በሸኔ ቁጥጥር ስር የነበሩ ስድስት ወረዳዎች ላይ በአንድ ወር ውስጥ የፌዴራልና የክልል የጸጥታ ኃይሎች በጋራ በወሰዱት የተቀናጀ እርምጃ አንጻራዊ ሰላም መምጣቱን የሰሜን ሸዋ ዞን አስተዳዳሪ አቶ ክፈለው አደሬ ተናግረዋል። የታጣቂ ቡድኑ አባላትም ለመንግስት እጃቸውን መስጠታቸውንና በርካታ የጦር መሳሪያና ተተኳሾችም ተማርከዋልም ተብሏል።
ከፍተኛ በጣም ብዙ የሚባሉ የጠላት ኃይል ተደምስሰዋል። ከዚህም ውጪ በአሁኑ ጊዜ የመንግስትን ዝግጅት በማየት ከ300 በላይ የጠላት ኃይል የታጠቁ እጃቸውን ለመንግስት እየሰጡ ነው። በሌላ መልኩ ደግሞ የነሱ አባላት ጠላትን የስንቅና የትጥቅ ክፍል ሆኖ ማህበረሰቡ ሲያስተባብር፣ ሲያስገድድ፣ ማህበረሰቡ ሲያስጠቁ የነበሩ ከ500 ሰው በላይ በቁጥጥር ስር ገብተዋል። ከዚህም ውጪ የተማረኩም ከ26 በላይ የጠላት ኃይሎች አሉ። እንደዚህ አይነት እርምጃ በመወሰዱ ማህበረሰቡ ተስፋ አግኝተዋል።
ቡድኑ የደራ ገንዳሸኖ መንገድን በመዝጋት ከፍተኛ ችግርን ሲያስከትል እንደነበርና የአካባቢው ማህበረሰብም ችግር ውስጥ መቆየቱ ተገልጿል።
Waa'ee ABO Shanee jedhamu kanaan isarraan cufamee ture.
መንገዱ በሸኔ ምክንያት ነበር የተዘጋው። የታመመ ሰው እንኳን ሕክምና ማግኘት አልቻለም ነበር። ብዙ ስቃይ አይተናል። አሁን መንግስት ይህንን መንገድ በማስከፈቱ ደስ ብሎኛል።
ደራ ከ8 ወር በላይ መንገዱ ተዘግቶ ነው የቆየ። ከ200 በላይ ኪሎ ሜትሮችን በመሄድ በመራቤቴ በመዞር እዚህ መጥቶ የመንግስት አገልግሎትና የተለያዩ ማህበራዊ አገልግሎቶችን ለማግኘት ሲሰቃይ ነበር። ትላንትና ህዝብና መንግስት በወሰድናቸው እርምጃዎች ጸረ ሰላም ኃይሎቹን ከሂደቡ አቦቴ ወረዳ በማውጣት አሁንም በቂ የሆነ ጥበቃና የጸጥታ ኃይሎችን መድበን በሰላም ወደ በዚህ መስመር ተከፍቶ ማህበራዊ ስራቸውን የጀመሩበት ሁኔታ አለ።
በቡድኑ ውስጥ ነፍጥ አንግበው ሲታገሉ የነበሩ ወጣቶችም ለመንግስት እጃቸውን እየሰጡ ይገኛል። በደገም ወረዳ እጃቸውን የሰጡ ታጣቂዎችም የሸኔ ቡድን የሚያደርሰውን ጥፋት ባለመቀበል መሆኑንም ተናግረዋል።
Eeggasii jarri kun nu eeggasii agarree jijjiirama isaa dhiisii makaraa bicha agarre.
ከዚህ ቡድን ውስጥ ምንም የተሻለ ነገር አላገኘሁም። መከራ ብቻ ነው የተረፈኝ፣ ጥፋት ብቻ ነው። ይህ ደግሞ ጤናማ ትግል አይደለም።
በሰላም ወደ ህዝባችን ተመልሰናል።
አሁንም በቡድኑ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልና የዞኑን ሰላም ዘላቂ ለማድረግ በትኩረት ይሰራልም ተብሏል።
የአፈር ማዳበሪያ እጥረትና የዋጋ ጭማሪ በእርሻ ስራቸው ላይ ጫና እየፈጠረባቸው መሆኑን የምስራቅ ጎጃም ዞን ጎዛምን ወረዳ አርሶ አደሮች ተናገሩ። ድንች፣ በቆሎና ሌሎች ሰብሎችን ካለማዳበሪያ መዝራታቸውን የጠቆሙት አርሶ አደሮቹ ምርቱ ሊቀንስ ይችላል የሚል ስጋት እንዳላቸውም ገልጿል። አርሶ አደሮቹ በዞኑ የቀረበውን ማዳበሪያ ለማግኘት ከመጉላላታቸው ባሻገር የዋጋ ንረቱን ፈተና እንደሆነባቸው ነው የተናገሩት። የዞኑ ግብርና መምሪያ በበኩሉ ለአርሶ አደሩ ማዳበሪያ በተገቢው መንገድ እንዳይደርስ እያጋጠመ ያለውን መጉላላት ለማስወገድ እየሰራ መሆኑን ያስታወቀው። በዞኑ በዚህ ዓመት ከ611 ሺህ ሄክታር በላይ መሬት በዘር በመሸፈን ከ29 ሚሊዮን ኩንታል የሚልቅ ምርት ለማግኘት ግብ ተጥሎ እየተሰራ መሆኑን የዘገበው ሪፖርተራችን ይሄነው ዋጋቸው ነው። ከዚህ ጋር በተያያዘ በአማራ ክልል ከግብርና ግብዓት አቅርቦት ጋር የተገናኙ አሃዛዊ መረጃዎችን ደግሞ ባልደረባችን ጥላሁን ካሳ አዘጋጅቷል። ተከታትለን እንመለስ።
አመሰግናለሁ። እንግዲህ በአገሪቱ በሁሉም ክልሎች በየዓመቱ የማዳበሪያና የምርጥ ዘር ፍላጎት መኖሩን የተለያዩ መረጃዎች ያመለክታሉ። ለዛሬ በአማራ ክልል ያለውን መረጃ እንኳን ብንመለከት በ2012/13 የምርት ዘመን 6.1 ሚሊዮን ኩንታል ማዳበሪያ ለማቅረብ እቅድ መያዙን የክልሉ መረጃ ያሳያል። ይሁን እንጂ የተሰራጨው ግን ከ5.7 ሚሊዮን ኩንታል የማይበልጥ ነው። እንግዲህ በ2012/13 ይህንን ከተመለከትን በ2013/14 ደግሞ የፍላጎቱ ጨምሮ ያሳያል። 7.3 ሚሊዮን ኩንታል ማዳበሪያ እንዲገባ ፍላጎት ቢኖርም ነገር ግን 6.3 ሚሊዮን ኩንታሉ ብቻ ነው ለአርሶ አደሩ እንዲሰራጭ የተደረገው። አሁን ባለንበት በዚህ ደግሞ ለመኸር ዝግጅት እየተደረገ ባለበት በ2014/15 የምርት ዘመን በአማራ ክልል 8.2 ሚሊዮን ኩንታል ማዳበሪያ ለማስገባት ነው ፍላጎት እንዳለ የሚያሳየው። የተገዛው 4.8 ሚሊዮን ኩንታል ነው። የቀረበው ግን 2.4 ሚሊዮን ኩንታል ነው። እንግዲህ በዚህ በኢቢሲ ስቱዲዮም እንደዚሁም በተለያዩ ዘገባዎቻችን በተለይ በአማራ ክልል ያለውን የማዳበሪያ ዋጋ ንረትና የስርጭት ችግር በተመለከተ በተደጋጋሚ ዜናዎችን ስናደርስ መቆየታችን የሚታወስ ነው። ይህንን ለማጣጣም በተለይ ዓለም አቀፍ ጫና መኖሩን ግብርና ሚኒስቴር በተለያዩ ምክንያቶች አጋጣሚዎች ያነሳል። ይህንን ክፍተት ለመድፈንም እየተሰራ እንደሆነም የሚገለጽ ነገር አለ። አሁንም ድረስ ግን የአርሶ አደሩ ጥያቄ ከማዳበሪያ የዋጋ ንረትና ከስርጭት ከአቅርቦት ጋር ተያይዞ ያሉ ችግሮች አሁንም ተጠናክሮ መቀጠላቸውን ነው መረጃዎች የሚያሳዩት ማለት ነው። ምርጥ ዘርን ስንመለከት እንግዲህ በአማራ ክልል በ2012/13 የምርት ዘመን እቅድ የነበረው ወደ 242 ሺህ ኩንታል ነው። ነገር ግን የተሰራጨው ወደ 135 ሺህ ኩንታል መሆኑን ያሳያል። ፍላጎቱ ምን ያህል እየጨመረ እንደመጣ ነው የሚያሳየው ማለት ነው። እንግዲህ በዚህ በተያዘው የ2014/15ም ወደ 167 ሺህ ኩንታል የምርጥ ዘር መቅረቡን መረጃዎች ያሳያሉ። እንግዲህ በአጠቃላይ በአማራ ክልል ማለት ነው በዚህ ዓመት የሚሸፈን መሬት እንግዲህ ወደ 4.8 ሚሊዮን ሄክታር መሬት ይሸፈናል ተብሎ ይጠበቃል። ከዚህ ደግሞ የሚጠበቅ ምርት ደግሞ ወደ 143 ሚሊዮን ኩንታል ምርት መሆኑን መረጃዎች ያሳያሉ ማለት ነው። እነዚህ እንግዲህ የፍላጎትና የአቅርቦት ሁኔታ እንደተመለከታችሁት አይጣጣሙም። ይህንን ለማጣጣምና የአርሶ አደሩን ጥያቄ በተገቢ መንገድ ምላሽ ለመስጠት የክልሉ ግብርና ቢሮ፣ ግብርና ሚኒስቴርና የሚመለከታቸው አካላት በጋራ ተቀናጅተው መስራት እንዳለባቸው መረጃዎች ያመላክታሉ። አመሰግናለሁ።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የግብርና ግብይትና ግብአት ዳይሬክቶሬት ዳይሬክተር አቶ መንግስቱ ተስፋ ናቸው። ከእሳቸው ጋር ቆይታ ይኖርናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ ቀደም ሲል የጎጃም አርሶ አደሮች የጎዛምን ወረዳ በተለይ ያነሱትን ቅሬታ ተመልክተዋልና እስቲ የአማራ ክልልን ጨምሮ በሁሉም አካባቢዎች የማዳበሪያ አቅርቦት የማዳበሪያ ፍላጎትና አቅርቦቱ ምን ይመስላል? ምን ያህል የተመጣጠነ ነው? ከሱን ጀምር።
በጣም አመሰግናለሁ። የአፈር ማዳበሪያ ላይ አጭር መረጃ ለመስጠት እንግዲህ አፈር ማዳበሪያ ከውጭ ተገዝቶ ለአርሶ አደሮቻችን የሚቀርብ የግብርና ግብዓት ነው። ከውጭ ሀገር ተገዝቶ የሚቀርብ ነው ማለት ዓለም ላይ ኮሽ ያለ ነገር ሁሉ በአፈር አቅርቦቱን ስርጭቱንም affect ያደርገዋል። ለምሳሌ አሁን የራሽያን የዩክሬን ጦርነት ስናይ በመጠንም በዋጋም ደረጃ ከፍተኛ ችግር ውስጥ አስገብቶታል ማለት ነው። ሁለተኛው በጣም ብዙ ባለድርሻ አካላት የሚሳተፉበት የግብርና ግብዓት ነው። ሶስተኛው ከፍተኛ የሆነ የመንግስትን በጀት የሚጠይቅ ነው ማለት ነው። ይህ አሁን እያስገባ ነው ያለን የአፈር ማዳበሪያ መንግስት ልዩ ትኩረት ተሰጥቶት ወደ 1 ቢሊየን ዶላር ተመድቦለት ወደ አርሶ አደሮቻችን እየቀረበ ያለ ነው ማለት ነው። እንግዲህ አፈጻጸሙን በምናይበት ጊዜ በዚህ ዓመት በ14/15 ምርት ዘመን 15.1 ሚሊዮን ኩንታል የአፈር ማዳበሪያ ለተጠቃሚዎቻችን ለማቅረብ ነው ቅድመ ዝግጅት ስራዎችን ስንሰራ የነበረው። ይሄ ማለት በአዲስ ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ሶስት አይነት የአፈር ማዳበሪያ ናቸው፣ NPS፣ NPS ቦሮን እና ዩሪያ። ሁለተኛው ያደረ በባለፉት ዓመታት ቀርቦ ነገር ግን ወደዚህ ምርት ዘመን የሚሸጋገር ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ አለ። እንግዲህ ይሄንን ግዙፍ ቁጥር ለማሳካት ሚኒስቴር መስሪያ ቤታችን ከሌሎች ባለድርሻ አካላት ጋር በጋራ በመሆን በተለይ ቀድሞ ጨረታ የማውጣት አሁን እየቀረበ ያለው የአፈር ማዳበሪያ የዛሬ ዓመት ፍላጎት የሰበሰብ ነው። ሰው ፍላጎት ከመሰብሰብ እስከ አርሶ አደሩ እስከ ተጠቃሚው ድረስ የማድረሱን ጉዳይ በከፍተኛ ኃላፊነት መንፈስ እየተሰራ ለመሆኑን ለመግለጽ ነው። ሌሎቹን በውጭም በውስጥም ሀገርም አጠቃላይ የአቅርቦትና የስርጭት ስርዓቱ የተረጋጋ እና ሰላማዊ እንዲሆን ሰፊ ስራዎችን ሰርተናል። እንግዲህ እስካሁን ወደ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ አድርሰናል። ያ ማለት በአዲስ ከገዛ ነው 69%ቱን ማለት ነው። ጅቡቲ ወደብ ካደረስን በኋላ የእኛ ተሽከርካሪዎች ጅቡቲ ወደብ ሄደው ወደ አገር ውስጥ የማጓጓዙን ስራ ነው የሚሰሩት ማለት ነው። እንግዲህ ወደ 7.3 ሚሊዮን ኩንታል የአፈር ማዳበሪያ ወይም ጅቡቲ ወደብ ከደረሰው 83%ቱን ወደ ተለያዩ የሀገራችን destinations የማጓጓዝ ስራዎችን ሰርተናል። ማዕከላዊ መጋዘን ላይ ከደረስን በኋላ ወደ ህብረት ስራ ማህበራት የማጓጓዝ ስራ እንሰራለን። ህብረት ስራ ማህበራት ማለት አርሶ አደሮች ያሉበት በአርሶ አደሮቻችን ቀዬ ያሉ ናቸው። እስካሁን እንግዲህ ወደ 5.6 ሚሊዮን ኩንታል የአፈር ማዳበሪያ አድርሰናል። በአጠቃላይ ለመስኖም ለበልግና ለመኸር 3 ሚሊዮን ኩንታል የአፈር ማዳበሪያ አሰራጭተናል። ያ ማለት አጠቃላይ በአዲስ ካስገባ ነውና የከረመን ጨምሮ 30%ቱን ብቻ ነው ያሰራጨነው። ያ ማለት 70% የሚሆነው የአፈር ማዳበሪያ አሁን ላይ በተለያዩ በህብረት ስራ መጋዘናትና በዩኒየኖች ደረጃ እንዳለ ያሳያል።
ተከፋፍሎ ማለት ነው። እነሱ ድርሻቸው ማከፋፈል ነው። ከጅቡቲ መጥቶ እጃቸው ገብቷል ማለት ነው።
የአፈር ማዳበሪያ የአቅርቦትና የስርጭት ስርዓቱ ጅቡቲ ከደረሰ በኋላ እኛ ማዕከላዊ መጋዘን እናደርሳለን። ማዕከላዊ መጋዘን ማለት ለምሳሌ ባህር ዳር እንደ አንድ destination መውሰድ እንችላለን። አዳማ፣ ሐዋሳ እነዚህ ያሉ አጠቃላይ ከ100 በላይ ናቸው። እዚህ ድረስ በግብርና ሚኒስቴር አማካኝነት ይደርሳል። እዚህ ከተጓጓዘ dump ከተደረገ ካረፈ በኋላ ወደ አርሶ አደሮቻችን እንዲሰራጭ እንዲቀር ወደ ህብረት ስራ ማህበራት ይወርዳል። ለዛ ነው ቁጥሩን ጅቡቲ ከደረሰ ያጓጓዝ ነው ወደ ህብረት ስራ ማህበራት የተጓጓዘውንና መጨረሻ ላይ ወደ ተጠቃሚው አርሶ አደር የተሰራጨው 3 ሚሊዮን ኩንታል ያልኩት። እንግዲህ አሁን በአዲስ ያቀረብነው እና የከረመው በአጠቃላይ ከ9 ሚሊዮን ኩንታል በላይ ይኖራል። ይሄን አሁን ያሰራጨነው በተጨባጭ ከመስከረም ጀምሮ የሰራ ነው። ያው መስኖ በልግና መኸር ስለሆነ ከ6.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ በተለያዩ መጋዘኖች እንዳሉ አረጋግጠናል። እና የአቅርቦት እጥረት አለ የሚባለው ቅድምም በሚዲያ ከአርሶ አደሮቻችን ሲገለጽ እንደሰማሁት አንደኛ በአፈር ማዳበሪያ ላይ በዚህ ዓመት ያልተባለ ነገር የለም። የመጀመሪያ ሲባል የነበረው ዘንድሮ አንድም ኩንታል የአፈር ማዳበሪያ ወደ ኢትዮጵያ መሬት አይገባም ነበር። ይሄ ከባለፉት ዓመታት በተለየ መንገድ በቀን 300 ተሽከርካሪ ባቡርን ሳይጨምር ሲመጣ ወደ ምን ዞር ሀሳቡ አይ ዘንድሮ ከፍተኛ የሆነ የአፈር ማዳበሪያ አቅርቦት እጥረት አለ።
ምናልባት ግን አቶ መንግስቱ እሱ ላይ ላቋርጦትና ከዚህ በፊትም ሚኒስትር ዴኤታ ዶክተር ሶፊያ አስታውሳለሁ እኔም አግኝቻቸው ነበርና አቅርቦቱንና ያለውን ሂደት እርሱ አሁን የነገሩን ነግረውን ነበር። ግን አርሶ አደሮች አሁንም በተለይ አማራ ክልል ላይ እጥረት አለ፣ የዋጋ ንረቱም እንደተጠበቀ ነው ይላሉ። ታዲያ ከምን ተነስቶ ነው? ምናልባት
አዎ ልመጣ ነው፣ የዋጋውን ጉዳይ እመጣበታለሁ። የአቅርቦት እጥረት አለ፣ የአቅርቦት ክፍተት አለ የሚለው እኛም ከምን መነሻ ሀሳብ ነው ታች ያለው አርሶ አደሩ በተለይ የአቅርቦት እጥረት አለ የሚለውን ነገር investigate አድርገናል። እኛ ብቻ ሳንሆን የተከበሩ የምክር ቤት አባላትን ሁሉ በጋራ በማቀናጀት በአማራ፣ በኦሮሚያ፣ በደቡብ፣ በሲዳማ የመስክ ድጋፍና ክትትል አድርገናል። ተጨባጭ የሆነው ሀቅ ምንድን ነው መሬት ላይ ያለ የሚለውንም ለማየት ሞክረናል።
በመረጃ የምናገኘው እንዳለ ሆኖ እውነተኛ organic የሆነው data በመስክ በአካል ስለሆነ የሚገኘው ማለት ነው። አንደኛው ነገር ቅድም ያልኩት ነገር ነው። በአብዛኛው እሱ ገዢ ሆኖ የመውጣት ነገር አለ። የመጀመሪያው አይቀርብም ጭራሽ። መቅረብ መጓጓዝ ከጀመረ በኋላ ደግሞ ከፍተኛ የሆነ እጥረት አለ የሚለው ነገር በአብዛኛው የሀገራችን ክፍሎች already ተሰምቷል፣ ማለቴ ሲወራ ቆይቷል። ይሄ አርሶ አደሮቻችን ህብረት ስራ ማህበራት ላይ ማዳበሪያ ተከዝኖ ተቀምጦ አርሶ አደሮቻችን ህብረት ስራ ማህበራት ሂደው ከመግዛት ይልቅ አይ ዘንድሮ የአፈር ማዳበሪያ እጥረት ስላለ አይደርሰኝም ብሎ በዛ ሀሳብ ቀድሞ መሸነፍ አለ። እኛ practically ያረጋገጥነው ማለት ነው። ሁለተኛው ነገር በህብረት ስራ ማህበራትና በዩኒየን ደረጃ ከፍተኛ መጠን ያለው የአፈር ማዳበሪያ ተከዝኗል። ይሄን በክቡር ሚኒስትራችን ሰብሳቢነት የአፈር ማዳበሪያ አርሶ አደሩ እየፈለገ መከዘን የለበትም። ማዕከላዊ መጋዘን ያለው ወደ ህብረት ስራ ማህበራት መጓጓዝ አለበት። ህብረት ስራ ማህበራት ያለው immediately fair በሆነ መንገድ ቀድሞ የሚዘራ አካባቢ በባለሙያ እየተረጋገጠ ፍትሐዊነቱን ጠብቆ ለአርሶ አደሮቻችን መስራጨት እንዳለበት ጥብቅ direction ተሰጥቶ አሁን ተግባሩን መሻሻል አለው እና በእነዚህና ሌሎች ምክንያቶች አብዛኛው አካባቢ የአፈር ማዳበሪያ እጥረት አለ ይባላል። ግን practically ሲኬድ ደግሞ የአፈር ማዳበሪያ አለ አሁን ለሚዘሩ ሰብሎች። ምክንያቱም አርሶ አደሮቻችን እንደሚታወቀው ሁሉንም ሰብሎች አንዴ አይዘሩ። ለምሳሌ በቆሎ ቀድሞ የሚዘራ አካባቢ አለ። ለበቆሎ ለሚዘሩ አርሶ አደር ቅድሚያ ለሁሉም ይደርሳል። ቀድሞ ቀጥሎ ስንዴ ከሆነ ለስንዴ ለሚዘሩት እንደዚህ crop calendar based ሆኖ ስለሆነ የሚሰራጨው አሁን ላይ በተጨባጭ አርሶ አደሮቻችን ለሚዘሩት ሰብል የአፈር ማዳበሪያ የአቅርቦት ችግር የለም። የዋጋውን ጉዳይ አጭር ነገር ለማድረግ ልክ ነው። የአፈር ማዳበሪያው ከባለፉት ዓመታት በተለየ መንገድ ዘንድሮ ከፍተኛ የሆነ ጭማሪ አለው። የአፈር ማዳበሪያ መግዣውን ብቻ እንኳን ስንወስድ 141% ጭማሪ አለው። ያ ማለት 2013 ላይ የአፈር ማዳበሪያውን እንኳን ወደ $279 ነው የገዛነው በአንድ ሜትሪክ ቶን። በ2014 ግን በጣም ጨምሮ ወደ $673፣ በመሃል ወደ 390 ምናምን ዶላር difference አለው። ስለዚህ ይሄ ጭማሪ ስላለው እኛ የተለያዩ ጥረቶችን አድርገናል። ነገር ግን ዓለም አቀፍ ዋጋ ስለሆነ መግዛት ስላለብን ባንገዛ በምርትና ምርታማነት መጨመር ላይ ከፍተኛ ተጽዕኖ ስላለው ምክንያቶቹን የዓለም አቀፍ ዋጋ መሆኑን ድርድር ማካሄደን ወይ መግዛት ወይ መተው ስለነበረብን ከክልሎች ጋር ከሌሎች አጋር አካላትን ተነጋግረን መግዛቱ ጠቀሜታ እንዳለው በመወሰን የአፈር ማዳበሪያውን ገዝተን እያቀረብን ነው ማለት ነው።
መልካም። አቶ መንግስቱ ተስፋ ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜናዎች አልፈናል። ብሪክስ።